ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይሄ የትምህርት ብልጭታ ፕሮግራማችን ነው። እኔ ታደሰ ብሩ ነኝ። ከዚህ በፊት ባለፈው በቀረበው ፕሮግራም ላይ አስተያየት የሰጣችሁኝ ሁሉ አመሰግናለሁ። የጻፋችሁልኝ ሰዎች ነበራችሁ። አሁንም በዚህኛው ላይ የሚኖራችሁን አስተያየት ብትጽፉልኝ ደስ ይለኛል። የኢሜል አድራሻ ብልጭታ@ethsat.com ወይም ደግሞ ብልጭታ@gmail.com ነው። ዛሬ ልናገር የምፈልገው አበረታች ምርመራ ተግባራዊ ልናደርገው የሚገባ ለለውጥ የሚያዘጋጅ ራስን መፈተሻ ዘዴ የሚል ርዕስ ላይ ነው። እና እዚህ ላይ ስዕሉ ላይም እንደምታዩት በትጋት የሚሰራ ሰው አለ። እሱን ለማመስገን መጽሐፍትም አበባዎችም ይዘው የመጡ ባልደረቦቹ አሉ። ለማበረታታት የሚያደርጉት ነገር መሆኑን ያሳያል። ለዚህ ይህንን በዚህ ጉዳይ ላይ ይበልጥ ለማወቅ ለሚፈልግ ሰው አንድ መጽሐፍ እንደው ይነበብ ብዬ እኔ ሀሳብ ማቀርበው የዴቪድ ኮፔንደር መጽሐፍ ነው። ነገር ግን ከዛ ሌላ ደግሞ ብዙ በኢንተርኔት ላይ የሚፈለጉ ብዙ አድራሻዎች አሉ። እዚህ ጋር አንድ ስድስት ያህል የዘረዘርኳቸው ነገሮች አሉ። በእርግጥ ከ screen ላይ ማየቱ ያስቸግር ይሆናል። ብትፈልጉ ብትጽፉልኝ እኔ PowerPoint ኡን ልልክላችሁ እችላለሁ። ነገር ግን እነዚህ ነገሮችን ማየት ይቻላል። ከመጽሐፉ ባይገኝ እንኳን፣ መጽሐፉ ለማግኘት ቢያስቸግር እንኳን እነዚህን ግን በኢንተርኔት ላይ ማግኘት ይቻላል። ወይም እኔም ራሴ ለጠየቃችሁኝ ሰዎች ልልክ ደስተኛ ነኝ። ከሁሉም በፊት አበረታች ምርመራ ስንል ማለት ምን ማለት ነው ነው። እንግዲህ አንዳንድ ነገሮች ከእንግሊዝኛ ወደ አማርኛ መመለስ ሁላችሁም እንደምትገነዘቡልኝ በጣም አስቸጋሪዎች ናቸው እና አንዱ አስቸጋሪ የሆነብኝ ነገር ለዚህ ስያሜ ማግኘት ነው። ዋናው በእንግሊዝኛ appreciative inquiry የሚለውን ለመተርጎም ነው። Appreciation ማለት ማመስገን፣ ማበረታታት፣ መደሰት ማለት ሲሆን inquiry ደግሞ መመርመር፣ መፈተሽ፣ መጠየቅ ተብሎ ይተረጎማል። እና appreciative inquiry ን እንዴት ልተርጉመው ብዬ ካሉት ሁሉ አማራጮች፣ ብዙ አማራጮች አንስቼ አውርጄ በእኔ ግምት አበረታች ምርመራ ብለው ይሻላል ብዬ ወስኛለሁ። እኔ እንግዲህ ትክክለኛ ውሳኔ ይሁን አይሁን አላውቅም። ነገር ግን ለእኔ አበረታች ምርመራ የተሻለ ነው ብዬ ስለገመትኩ ይህንኑ መርጫለሁ። እና ዋናው ግን appreciative inquiry የሚለውን የእንግሊዝኛውን ቃል ለመተርጎም መጠቀሜን ልግለጽ። እና ከዚሁ ዋናው ምን ማለት ነው ነው አበረታች ምርመራ ምን ማለት ነው ከሚለው ጀምራለሁ፣ ከትርጓሜው። አበረታች ምርመራ ድርጅቶችም ሆኑ ግለሰቦች ራሳቸውን በአዎንታዊ መንገድ ፈትሸው እና በጥንካሬያቸው ላይ ተመስርተው ለለውጥ እንዲዘጋጁ የሚረዳ የ management ስልት ነው፣ የስራ አመራር ስልት ነው። ልክ እዚህ ፎቶግራፍ ላይ እንደምታዩት አበረታች ምርመራ፣ አበረታች ምዘና እንደው እየተደጋገፉ የሚካሄዱ፣ አይዞህ በርታ እየተባለ የሚካሄድበት አይነት የምርመራና የምዘና ዘዴ ነው። የቢዝነስ፣ የማህበራዊም ሆነ የፖለቲካ ማህበራት ድርጅታዊ አሰራራቸውን ለማዘመን፣ ማለትም ዘመናዊ ለማድረግ፣ ለመለወጥ ወይም ደረጃቸውን ለማሳደግ ሲፈልጉ በጎና ጠንካራ ጎኖቻቸውን በማድነቅ ላይ የተመሰረተ ጥናት እንዲያደርጉ ይመከራሉ። በተለይም ደግሞ በፈጣን ለውጥና እድገት ውስጥ ያሉ ድርጅቶች አበረታች ምርመራ በማድረግ ጥንካሬዎቻቸውን ይበልጥ ማጎልበት ድርጅቶቹን ይበልጥ ውጤታማ ያደርጋቸዋል ተብሎ ይታመናል። የአበረታች ምርመራ መሰረተ ሀሳብ ድርጅቶችን ለአዎንታዊ ለውጥ ማዘጋጀት የሚቻለው የተሰናከሉና የተሽመደመዱ አካሎቻቸውን በመጠጋገን ሳይሆን በጥሩ ሁኔታ የሚሰሩ አካሎቻቸውን ይበልጥ በማጎልበት ነው የሚል ነው። እና አበረታች ምርመራ ከተለመደው ችግር ፈቺ፣ ማለትም ይሄ problem solving ከሚባለው፣ በተግባር ግን ችግር ጎርጓሪ፣ አንዳንዴም ችግር አባባሽ ከሆነው ይሄ በተለምዶ ግምገማ ብለን ከምንጠራው አሰራር በጣም የሚለይ ነው። በተለምዶ የተለመደው ግምገማ በስዕል ግለጽ ቢባል እኔ ይሄኛው ነው የሚመጣልኝ።
ግምገማን እኛ ሀገር በጣም ለምደነዋል እና እሱን ልክ አንድን ሰው አስቀምጦ በመዶሻ እንደመደብደብ አይነት ነገር ነው። እና ብዙ ጊዜ ግምገማ ውስጥ የተቀመጡ ሰዎች ተዘላልፈው፣ ተጨቃጭቀው፣ እርስ በርስ ተሰዳድበው የሚወጡበት ነው። ነገር ግን ያ አፈጻጸሙ ብቻ ሳይሆን እንደው በጣም በጥሩ ሁኔታ ተፈጸመ ቢባል እንኳን ብዙ ችግሮች አሉበት። እንደው የተለመደው እየተሰራበት ያለ የሚመስለኝ በዚህ ስዕል ላይ ያለውን ነገር ነው። ነገር ግን አንድን አሰራር ስንገመግመው በመጥፎ ሁኔታ የተፈጸመውን ሳይሆን እንደው በጥሩ ሁኔታ ቢፈጸም ኖሮ ምን ይመስላል በሚለውን እንኳን ልወስደው እፈልጋለሁ። ስለዚህ በዛ አይን ነው የምወስደው። የእኛ አገር ግምገማዎች ባያደርጉትም እንኳን፣ ወደዚህ ደረጃ ባይደርሱም እንኳን፣ ግን ይሄ problem solving የተባለው፣ ይሄ ችግር ፈቺ ግምገማ የሚባለው ነገር ሲታሰብ፣ ከመጀመሪያው ሲታሰብ ምን ምን ነገሮች እንዲያደርግ ነበር የታሰበው? እና እሱን እንኳን ወስደን ያም ቢሆን በቂ አይደለም የሚል ነው አሁን በቅርብ ጊዜ የመጡ አስተሳሰቦች። የተለመደው ግምገማ ግቡ ችግሮችን ማግኘትና መፍትሄን መፈለግ ነው። እንደሚታወቀው በግምገማ ወቅቶች የሚነሱ ጥያቄዎች፣ ዋና ዋና ጥያቄዎች የሚከተሉት ይመስላሉ። ችግሮቻችን ምንድን ናቸው ብሎ መጠየቅ፣ ድክመቶቻችን ምንድን ናቸው? የችግሮቻችን ወይም የድክመቶቻችን ምንጮች ምንድን ናቸው? ምን ብናደርግ ድክመቶቻችን መቀነስ እንችላለን? የሚሉና የመሳሰሉ ነገሮች ናቸው። በግልቡ ሲታሰብ እነዚህ ጥያቄዎች ጥሩ ናቸው ብሎ ብዙ ሰው ቢገምት ይመስለኛል። ነገር ግን በእንደዚህ አይነት የግምገማ ስራዎች ውስጥ ግምገማው ተጀምሮ እስከሚያልቅ ድረስ የሚወራው ስለ ችግሮች፣ ስለ ድክመቶች እና በጣም ጥሩ ግምገማ ከሆነ፣ እንደው በጥሩ ሁኔታ የተሰራ ግምገማ ከሆነ ችግሮችን ስለማስወገጃ መንገዶች ነው። እንግዲህ በአጠቃላይ በዛ ውስጥ የሚነሱ ነገሮች ችግርና ድክመትን የሚመለከቱ ናቸው። ይህ አካሄድ ድርጅትን ራሱ የሚመለከተው እንደ ችግር ነው እና ድርጅቶች በተፈጥሯቸው ችግር አለባቸው ብሎ የሚወስን እና ችግር አድርጎ የሚያያቸው በመሆኑ አጠቃላይ ለድርጅቶች ያለው አስተያየት እንደዚህ አይነት ነገር ነው። ችግር አድርጎ ያያቸዋል። ልክ እዚህ ስዕሉም ላይ ያለ በትልቅ እንትን ውስጥ ምንድን ነው የሚባለው ይሄ እነዚህ በክምሩ ውስጥ፣ በትልቅ ክምር ውስጥ መርፌዎችን መፈለግ ማለት ነው። እና ይሄ ትልቅ ክምር ነው ያለው። በክምር ውስጥ ያሉትን መርፌዎች መፈለግ እና ሁል ጊዜ ሰዎች በግምገማ ውስጥ በተቻለ መጠን በየሰው ውስጥ ጥሩም ቢሆን፣ በጥሩም ሁኔታ ያለም ሰው ቢሆን፣ ደህናም ሰው ቢሆን፣ ሆነ ብሎ ድክመቶችን፣ ሆነ ብሎ ችግሮችን መፈለግ እና በክምር ውስጥ እንደዚህ መርፌዎችን የመፈለግ ስራ የሚሰራ አካሄድ ነው። ግምገማው ያተኮረው በድርጅት ላይ መሆኑ ቀርቶ በሰው ላይ ከሆነ ደግሞ ይብሳል። እንደውም አንዱ የሌላውን ድክመት፣ ትንሽነቱን፣ ምግባረ ብልሽነቱን በመፈለግ ላይ ያተኩራል። ከዚያም እነዚህ ድክመቶች እንዴት ማስወገድ እንደሚቻል መፍትሄ ያፈላልጋል። እንዲህ አይነቱ ግምገማ በአሉታዊ ድባብ የታጠረ ነው። በእንዲህ አይነት ግምገማ ወቅት እየተወራ ያለው ነገር ሁሉ መንፈስን የሚሰብሩ ነገሮች ናቸው። ሰዎችን በጣም ከግምገማ መልስ ብዙ ሰዎች መንፈሳቸው ተሰብሮ የሚወጡበት አጋጣሚ በጣም ብዙ ነው።